የሀገርን ሕልውና ለማረጋገጥ ሲሉ ለሚዋደቁ የመከላከያ ሰራዊትና ሌሎች የጸጥታ ኃይሎች ኢትዮጵያውያን ድጋፋቸውን አጠናክረው ቀጥለዋል። በተለያዩ ግንባሮች አሸባሪዎችን ህወሓትና ሸኔን በመፋለም እየተዋደቁ ለሚገኙ ጀግኖች የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል 52 ሚሊዮን ብር በላይ የአይነትና የኦሮሚያ ክልል ጉጂ ዞን 200 ሰንጋዎችን ድጋፍ አድርገዋል። በድጋፍ ርክክቡ ላይ የተገኙት የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል የፋይናንስ ኃላፊ አቶ ተፈሪ አባተ ድጋፉ ለአምስተኛ ጊዜ መደረጉን ገልጸው የሀገራችን ሉዓላዊነት እስከሚረጋገጥ ድረስ ድጋፉ ይቀጥላል ብለዋል።
ሀገራችን ለማፍራረስ የመጡ ባንዳዎችና ወራሪዎችን በግንባር ሄደው በሚፋለሙበት ጊዜ ቀሪው የህብረተሰብ ክፍል ደጀን በመሆን ሰራዊታችንን በመደገፍ፣ ሎጂስቲክስ በማቅረብ፣ በአካል ሄዶ በመዝመት፣ የገባውን ቃል ሁሉ ተግባራዊ በማድረግ የቀረበ ስጦታ ይሄ ተጠናክሮ የሚቀጥል ነው። ኢትዮጵያ እንደ ኢትዮጵያ ራሷን ችላ ሁለት እግር ቆማ ከዚህ በኋላ ጦርነቱን ዳር ካደረስን በኋላ በኢኮኖሚው ያሳየነውን አንዳንድ ተግዳሮቶችን ቀርፈን በዓለም አደባባይ ላይ የምንታይበት ጊዜ።
የኦሮሚያ ክልል የድጋፍ ሀብት አሰባሰብ ኮሚቴ ሰብሳቢ አቶ ብርሃኑ ፈይሳ በድጋፉ የክልል ባለሀብቶች የጎላ አስተዋጽኦ እንዳላቸው ጠቁመው አንድ ስንሆን አሸናፊነታችንም ይረጋገጣል ብለዋል።
ዛሬም ከጉጂ ዞን የሰበሰብነውን እንደ ኦሮሚያ ክልል ወደ 200 የሚሆኑ ሰንጋዎችን አምጥተናል። ወደ 12 ሚሊዮን የሚጠጋ። ስለዚህ ድጋፋችን ከዚህ ቀደም እንደነበረው ይቀጥላል። እስካሁን ድረስ በአይነት ወደ 90 ሚሊዮን የሚሆኑ የአይነት ወይም በሰንጋ በሬዎችን አምጥተን አስረክበናል። በቀጣይም ይሄ ይቀጥላል።
የክልል ድጋፍ አሰባሳቢ ኮሚቴ ሰብሳቢ ዶክተር ተመስገን ቡርቃ በበኩላቸው ሀገርን ለማፍረስ ከውስጥም ከውጭም የመጡብንን ጠላቶች በማጥፋት ለመላ አፍሪካ ተምሳሌት በመሆን ዳግም አድዋን እናንጸባርቃለን ሲሉ ነው የተናገሩት።
እኛ ማሰብ የጀመርነው ወማሰብ ያለብን እያደረግን ያለነው ህዝቡም እያደረገ ያለው አሁን ላለው እዚች ላለችው በውስጥ ያለው ሳይሆን ከውስጥ ገላቢዎቻቸው ምን እያደረጉ እንደሆነ፣ በኢትዮጵያ ላይ ምን አይነት እቅድ እንዳላቸው የሚመለከት ስለሆነ ይሄንን ለማክሸፍ እና ሌሎች በምስራቅ አፍሪካ ያሉትን አገራት አስተባብረን ምስራቅ አፍሪካን፣ አፍሪካን በአጠቃላይ ታዳጊ ሀገራትን እንደ አድዋው ዘመን ልንመራ እየተዘጋጀን ያለን። ስለዚህ ይሄንን እናሳካለን ማለት ነው።
ድጋፉን የተረከቡት የሀገር መከላከያ ሰራዊት ሚኒስቴር ዴኤታ ወይዘሮ ማርታ ሉዌጂ በህልውና ዘመቻው ከድጋፍ እስከ ግንባር ያለው ደጀንነት ተጠናክሮ መቀጠሉን ጠቁመው ወደፊትም ኢትዮጵያዊ አንድነታችንን በማጠናከር የጠላትን ፍላጎት ቅዠት ማድረግ አለብን ብለዋል።
ጠላት ይሄንን በኢትዮጵያ ላይ የከፈተብንን የህልውና ዘመቻ ከጀመርንበት ቀን ጀምሮ ምንም ድጋፍ ሳይቋረጥ፣ ምንም ስንቅ ሳይቋረጥ፣ ምንም አይነት ገንዘብ ሳያጥር በእናንተ በኢትዮጵያውያን በድጋፍ አብሮነት እንዲሁም ደግሞ ልጆቻችሁን በመላክ፣ ራሳችሁ በመሄድ፣ በማስተባበር፣ የአካባቢ ጸጥታ በመጠበቅ፣ ልማት በማስቀጠል በምንም አይነት ሳንስተጓጎል እስካሁን መጥተናል። ይሄ ልማት አሁንም አይስተጓጎልም። ይሄ ሰላም አይስተጓጎልም። ይሄ ፍቅራችን እንደውም እንበትናለን እንለያለን ብሎ ጁንታው የተነሳው በተሻለና በተጠናከረ ኢትዮጵያዊ አንድነት ቀጥሏል። ሁላችንም በየስራ መስኮቻችን በየስራ አካባቢዎቻችን ከሁሉም በተሰጠን ተልዕኮ እንዲሁ ተጠናክረን እንድንቀጥል ጥሬን አስተላልፋለሁ።
ክልሎቹ አሸባሪዎችን ህወሓትና ሸኔን ለመፋለም እየተዋደቁ ለሚገኙ ጀግኖች በተለያዩ ዙሮች ድጋፍ ማድረጋቸውም ተገልጿል።